ሰላም፣ እንዴት ናችሁ? ውድ የቪክትሪ ስፖርት ኢትዮጵያ ቤተሰቦች፣ ዛሬ ቪክትሪ ስፖርት በ1990ዎቹ እንዲሁም በ2000ዎቹ መጀመሪያ ላይ ስለነበሩት የአርሰናል እና የማንቸስተር ዩናይትድ ተጫዋቾች፣ ሁለቱም ጀነራሎች ብለን ልንጠቅሳቸው የምንችላቸው አናብስቶች፣ የፓትሪክ ቪዬራ እና የሮይ ኪንን የፉክክር ዘመን እንዲሁም ስለ ማንቸስተር ዩናይትድ እና ስለ አርሰናል የ1990ዎቹ እንዲሁም የ2000 መጀመሪያዎቹ ታሪክ አጠር ያለ ነገር ልንላችሁ ወደናል። በ1990ዎቹ መጨረሻ እና በ2000ዎቹ መጀመሪያ ላይ ፕሪሚየር ሊግ የሁለት ቡድኖች ፉክክር ነበር፣ ወይም የሁለት ፈረሶች እሽቅድድም ነበር። እንደ አሁኖቹ top six ወይም Big Eight የሚባሉ ክለቦች ያልነበሩበት፣ እነ ሊቨርፑል ወደ 20 ምናምን ዓመት የእንግሊዝ ፕሪሚየር ሊግ ዋንጫ ማሸነፍ የናፈቁበት ዘመነ መንግስት የነበረበት፣ ቼልሲ ከሮማን አብራሞቪች ቅጥር በፊት ስምንት ዋንጫ ብቻ የበላበት ዘመን፣ ቶተንሃም ሆትስፐርስ በነ ሃሪ ሬድናፕ እየተመራ የቁልቁለት ጉዞን የጀመረበት ያ ወቅት 1990ዎቹ መጀመሪያ የሁለት ሺዎቹ አካባቢ ሮይ ኪን እና ፓትሪክ ቪዬራ የሚባሉ በአርሰናል እና በማንቸስተር ዩናይትድ ክለብ የሚገኙ ተጫዋቾች የሁለቱ ክለቦች ምልክት የነበሩበት ሰዓት በዚህ ዘመን ነበር። አርሰናል በአርሰን ቬንገር፣ ማንቸስተር ዩናይትድ በሰር አሌክስ ቻፕማን ፈርጉሰን የሚመሩት የእንግሊዝ እግር ኳስን የተቆጣጠሩት። ግጭታቸው በነጥብ ብቻ ላይ ያልነበረ፣ ስለ ኩራት ክብርና የበላይነት ይዘመርበት በነበረበት ዘመን ማንቸስተር ዩናይትድ በ90ዎቹ መገባደጃ ላይ የበላይነታቸውን በርካታ ዋንጫዎችን በማሸነፍ ያሳዩበት ዘመን፣ አርሰናል በ invincible የውድድር ዘመን ፉክክር በነ ቴሪ ዳንኤል ሄነሪ፣ በነ ዴኒስ ቤርካምፕ፣ በነ ፓትሪክ ቪዬራ እና በነ ኢማኑኤል ፐቲት ዘመነ መንግስት invincible ሆኖ በእንግሊዝ ፕሪሚየር ሊግ ታሪክ ምናልባት የሚደገምበት እድል ጠባብ የሆነበት፣ ማለት ፉክክሩ በጣም ከመጨመሩ የተነሳ ያ ዘመን በእንግሊዝ ፕሪሚየር ሊግ ደጋፊዎች ዘንድ ከአይነ ህሊና የሚያወጣበት ዘመን ነው። አርሰናልና ማንቸስተር ዩናይትድ የሁለት ከተሞች ክለቦች ናቸው። አርሰናል የለንደን፣ ማንቸስተር ዩናይትድ የዮርክሻየር ወይም የማንቸስተር ከተማ ክለብ። ደርቢ ደግሞ የምንለው ብዙ ጊዜ አንድ ከተማ ሲሆኑ የሚያጣላቸው ነገር ሲፈጠር ነው። እንደዛ ደግሞ እንዳይባል ኤል ክላሲኮ አለ። የኮከቦቹ መናኸሪያ፣ የማድሪድና የካታሎን ክለቦች የሚዋጉበት ሜዳ። እንደዛም ሆኖ ግን ፉክክሩ በ90ዎቹ ማገባደጃ ላይ እንዲሁም በ2000ዎቹ መጀመሪያ ላይ ንሮ ነበር። የታላቁ አርሰናል ካፒቴን ቪዬራ ነበር በዛ ሰዓት። በአካል ብቃት፣ በአመራር፣ በቴክኒክ ብቃቱ ይታወቃል። በሌላ በኩል ደግሞ ማንቸስተር ዩናይትድ ካፒቴን ሮይ ኪን ይሄ የጨካኝነት ወይም የገዳይነት ተምሳሌት አድርገው እስከዛሬ ድረስ ይስሉታል። የሃላንድን አባት ቁርጭምጭሚት በመስበር የእግር ኳስ career ኡን አበላሽቷል። እንዲሁም ቪዬራ በአንድ ወቅት ስለ ኪን እንዲህ ሲናገር እኔ የተጫወትኩበት ምርጡ አርሰናል ወይም በተቃራኒ የገጠመኝ ምርጡ ተጫዋች መካከል ሮይ ኪን አንዱ ነው፣ ግን ገዳይና ጨካኝ ነው ሲል ተናግሮበታል። ከግጭት የማይሸሸው ሮይ ኪን መልሱ በጣም ነበር የሚጠበቀው በዛ ሰዓት ላይ። ቪዬራ ለውጊያ ሁሌ ዝግጁ ነበር፣ ለዛም አከብረዋለሁ፣ ጓደኛዬ ነበር። ግን ያንን ነጩ መስመር ስንሻገር ግን ጓደኝነታችን ያከትማል። የሮይ ኪን ምላሽ ነው። ፉክክሩ በ2005 ማብቂያውን አደረገ። ወይም ሁለት መጨረሻ ጊዜ የአርሰናል 2004 ሃይበሪ ላይ ዋንጫውን ካነሱ በኋላ ፉክክሩ በዛ ተገባደደ። የአንዱ ሀያልነት ጎላ፣ የአንዱ የበታችነት ለየ። ቁርሾ ግን ቀጥሏል እስከዛሬ ድረስ። የሮማን አብራሞቪች ወይም የዛ የሩሲያ oligarch በስታምፎርድ ብሪጅ መጀመሪያቸውን ሲያደርጉ ያ የሴቱባሉን ሰው ጆዜ ሞሪኒዮ ከሴቱባል ተነስቶ አውሮፓን የወረረውን ምርጡን አሰልጣኝ በስታምፎርድ ብሪጅ ሲቀጥሩ የሁለቱ ፉክክር አበቃ። የተጋላቢጦሽ ሆነ። በሶስት ፈረስ ሊሄድ የነበረው ውድድር አሁንም መልሶ በሁለት ፈረስ ብቻ በቼልሲና በዩናይትድ በኩል ሆነ። ዩናይትድም ጥቂት ነው የቆየው። ቼልሲ በትረ ዙፋኑን ተረከበ ላለፉት 20 ዓመታት።
የማንቸስተር ሲቲ እና የፔፕ ጋርዲዮላ ዘመን እስኪመጣ ድረስ ቼልሲ ቀጥሎበታል። በጣም አስደናቂ በ2005 ሃይበሪ የተከሰተው የኮሪደር ክስተት በብዙዎቻችን ሕሊና ውስጥ የደረስንበትም ያልደረስንበትም ቪዲዮን ተመልክተን እናስታውሰዋለን። ጨዋታው ገና ከመጀመሩ በፊት ኪንና ቪዬራ ሊመታቱ ተቀራርበው ቡጢ ሊሰናዘሩበት የተያዙበት ዘመን። ከዛ በኋላ ኪን እንደውም ያለው ነገር አለ። አንድ ወይም አንዳንድ ተጫዋቾቻችንን ለማስፈራራት እየሞከረ ነበረ ብለዋል በግልጽ። ያ እንዲሆን አልፈቀድኩም። የራሱን እኩያ አንድ ሰው እንዲመርጥ ፈቀድኩለት ወይም ነገሩት፣ እሱም እኔ ነበርኩ አለ። ልብ ካለ ና ወደ እኔ ና ነው የሮይ ኪን ምላሽ በዛ ሰዓት። ሌሎቹን ለቀቅ አድርገው ወደ እኔ ና፣ ሌሎቹ በአንተ ልክ አይደሉም እና አልኩት አለ። ይህ ከብዙ ጊዜ መሀል የሚከሰት አይነት ደርቢነት ስሜት ነው። የሁለቱ አናብስት ማንቸስተር ዩናይትድ እና አርሰናልን ወደ ደርቢነት የከተቱ ተጫዋቾች በሁለቱ ምክንያት የሁለቱ ክለቦች ምልክት የተደረጉ። ባለፈው ዕለት ስለ ካንቶና ሰርተናል። ካንቶና ግን ዩናይትድ ላይ በነበረው ተጽዕኖ ግን አርሰናል ላይ ደርቢነት ስሜት አልፈጠርም። ሮይ ኪን ምን ያህል ነበልባል ቢሆን ነው። ፈርጉሰንም ነበልባል ናቸው። ከሱ ጋር ግን ተስማምቶ የሄዱበት መንገድ ራሱ ይደንቃል። በእግር ኳሱ ዓለም የቪዬራና የኪን ፉክክር የሁለቱ ተጫዋቾች ብቻ ነበረ። በእንግሊዝ እግር ኳስ ወርቃማ ጊዜ ያመለክታል። ለውድድሩ፣ ለስሜታዊነት፣ ለማሸነፍ፣ ላለመሸነፍ ራሱ የሚደረገው ፉክክር ከባድ ነው። የዛ የፒዛ ጌትን ድራማ ሁላ በእነሱ ላይ የተፈጠረ ነው። ፋብሪጋዝ የስር አሌክስ ቻፕማን ፈርጉሰን ላይ ፒዛ እስከ መወርወር ድረስ የደረሰ፣ አንተ ማትረባ ፈረንሳዊ ተጠንቀቅ ብለው ፈርጉሰን ቬንገርን እስከ መሳደብ የደረሱበትን፣ ለዚህ ሁሉ ውጥንቅጥ፣ ለዚህ ሁሉ ወርቃማ ዘመን የዳረጉት የሁለቱ አናብስት ውድድር ነው። በእነዚህ በሁለቱ ጀነራሎች፣ በእነዚህ ሁለት ካፒቴኖች ምክንያት ነው። ፍልሚያዎቹ ለአርሰናል፣ ለማንቸስተር ዩናይትድ፣ ለሁለቱም ክለቦች ወደ ላቀ ደረጃ መሸጋገሪያ መሰላል ናቸው። ይህ ፉክክር ደጋፊዎችን የሳበ፣ የዓለምን ትኩረት ያነሳ፣ የፕሪሚየር ሊጉን መወደድም የጨመረ ፉክክር ነው። የመጫወቻ ዘመን ወይም የእግር ኳስ career ኣቸው ያለፈ ቢሆንም የቪዬራና የኪን ታሪክ ግን አሁንም ሲነሳ ይኖራል። የእነሱ ጦርነት በእግር ኳስ ታሪክ ውስጥ ለዘላለም ተቀርጾ የሚኖር ወይም እየተነገረ ያለ ነገር ነው። ቪዬራ ወደ ማሰልጠን፣ ኪን ደግሞ ወደ ትንተናው አሁን ባላቸው ህይወት ቀጥለውበታል። ግን አሁንም አንዳቸው ለሌላቸው ያለው አክብሮት እንደቀጠለ እግር ኳስ ከሜዳ ውጪ ፍቅር እንደሆነ፣ በእግር ኳስ ውስጥ ፉክክር ይመጣል፣ ፉክክር ይሄዳል። ግን አንዳንዶቹ ጊዜ የማይሽራቸው ሆኖ ይቀራሉ። ቪዬራና ኪን በሁለቱ ካፒቴኖች መካከል የተደረገ ጦርነት ብቻ ሳይሆን የዘመኑ ታሪክ፣ የውድድር ይዘትና የእግር ኳስ ውብ ጨዋታ ዋና ተዋናይ ቅመሞቹ ናቸው። ቤተሰቦች፣ ለዛሬ የነበረን ቆይታ በነ ፓትሪክ ቪዬራ እና በሮይ ኪን መካከል የነበረውን ውዝግብ የገለጽንበት ፕሮግራማችን ይህን ይመስላል። Subscribe ማድረጋችሁን እንዳትረሱ። የቪክተር ስፖርት ኢትዮጵያ ቤተሰብ ይሁኑ። በቀጣይ ጊዜ እስክንገናኝ ድረስ መልካም ጊዜ። Bye bye።